There are promises, and then there are oaths.
The world needs protection from what's coming. Angels assemble.
Legendary. Fashionable. Powerful.
Well, I'm sure that was a lot of fun for you.
It was.
On November.
በሆሊውድ ከዋክብት የተሞላ ሰማይ ውስጥ እንደሷ ደምቀው የሚታዩ ጥቂቶች ናቸው። ስሟ ሲጠራ በቅጽበት ወደ አእምሮ የሚመጣው ውብ ከንፈሯ፣ መግነጢሳዊ የአይን እይታዋና ተወዳዳሪ የሌለው የትወና ብቃቷ ብቻ አይደለም። አንጀሊና ጆሊ ተዋናይት፣ የፊልም ሰሪ፣ የሰብአዊ መብት ተሟጋችና የእናትነት ተምሳሌት። ይህ የዛሬው ዝግጅታችን በብርሃንና በጥላ ውስጥ ስላለፈው የሕይወት ጉዞዋ፣ ከሆሊውድ ዝና ባሻገር ስለሚታየው እውነተኛ ማንነቷ፣ ስለ ፍቅር፣ ስለ መለያየት፣ ስለ ቤተሰብና ከሁሉም በላይ ስለ ሰው ልጅ ሕመም ስለሚቆረቆረው ልቧ የሚያወሳ ነው። እንኳን ወደ ልዩ ዝግጅታችን በደህና መጣችሁ። ዛሬ የአንጀሊና ጆሊን ያልተሰሙ ታሪኮች ይዘንላችሁ ቀርበናል። ሰኔ 4 1975 በሎስ አንጀለስ ካሊፎርኒያ የተወለደችው አንጀሊና ጆሊ ቮይት ከታዋቂ ተዋናያን ጆን ቮይት እና ማርቸሊን በርትራንድ አይኖች ስር ነበር ዓለምን የተቀላቀለችው። ብዙዎች እንደሚያስቡት ግን የልጅነት ጊዜዋ በቅንጦትና በደስታ የተሞላ አልነበረም። ገና አንድ ዓመት ሳትሞላ ወላጆቿ ተለያዩ። ይህም በሕይወቷ ላይ ትልቅ ጠባሳ ጥሎ አለፈ። ከእናቷና ከወንድሟ ጀምስ ሄቨን ጋር ያደገችው ጆሊ ከአባቷ ጋር የሻከረ ግንኙነት ነበራት። አባቷ ከቤተሰቡ መለየቱና በሕይወቷ ውስጥ የፈጠረው ክፍተት በባህሪዋ ላይ አመፀኝነትንና ብቸኝነትን እንዲያንጸባርቅ አድርጎት ነበር። እናቷ የተዋናይት ህልሟን ትታ ልጆቿን ለማሳደግ ስትጥር፣ ጆሊ ግን በዙሪያዋ ካሉ የሀብታም ልጆች የተለየች እንደሆነ ይሰማት ነበር። በቤቨርሊ ሂልስ High School ስትማር በቀጭኑ ሰውነቷ፣ በመነጽሯና ጥርሷ ላይ በታሰረው ብረት ምክንያት የክፍል ጓደኞቿ ያሾፉባት ነበር። ይህ ተሞክሮ የበለጠ ወደ ውስጥ እንድትዘጋጅና አመፀኛ እንድትሆን አደረጋት። ገና በ14 ዓመቷ ከከባድ ግንኙነት መውጣቷና እናቷ በ modeling እንድትሰማራ ያደረገችው ያልተሳካ ሙከራ በራሷ ላይ ያላትን እምነት የበለጠ አሳንሶት ነበር። ይህ ወቅት ጆሊ ለራሷ ህመምን በማድረስ ራሷን የምትጎዳበት አስቸጋሪ ጊዜም ነበር። ይህ ሁሉ ግን ወደፊት ለምትገነባው ጠንካራ ማንነት መሰረት እየጣለላት እንደነበር ማን ያውቅ ነበር? ምንም እንኳን የልጅነት ህልሟ የቀብር አስፈጻሚ መሆን የነበረ ቢሆንም የእናቷን ፈለግ በመከተል ወደ ትወናው ዓለም ለመግባት ወሰነች። በሊ ስትራስበርግ የቲያትር ተቋም ለ2 ዓመታት ስልጠና ከወሰደች በኋላ በትንንሽ የቲያትር ስራዎች ላይ መታየት ጀመረች። የፊልም ሕይወቷ የጀመረው በ1993 በዝቅተኛ በጀት በተሰራው Cyborg 2 በተሰኘ ፊልም ነበር። ነገር ግን ትልቅ ትኩረት ያገኘችው በ1995 Hackers በተሰኘው ፊልም ላይ ስትተውን ነበር። ይህ ፊልም ከወደፊት የመጀመሪያ ባለቤቷ ጆኒ ሊ ሚለር ጋር ያስተዋወቃትም ነበር። ከዚያ በኋላ ግን የጆሊ የፊልም ሕይወት እውነተኛ መመንጠቅ የጀመረው በቴሌቪዥን ፊልሞች ነበር። በ1997 ጆርጅ ዋላስ እና በ1998 ጂያ በተሰኙ ፊልሞች ላይ ባሳየችው ድንቅ የትወና ብቃት የጎልደን ግሎብ ሽልማትን ተሸለመች። በተለይ በጂያ ፊልም ላይ የኤድስ ሰለባ የሆነችውን የሞዴል ጂያ ካራጅን ሕይወት ስትጫወት የትወና ጥልቀቷ መላውን የፊልም ኢንዱስትሪ አስደመመ። በ1999 Girl Interrupted በተሰኘው ፊልም ላይ ያሳየችው የአእምሮ ህመምተኛ ገጸ ባህሪ የአካዳሚ Award ወይንም ኦስካር ለምርጥ ደጋፊ ተዋናይት እንድትሸለም አድርጓታል። ይህም በሆሊውድ ውስጥ ያላትን ቦታ አጽንቶላታል። ከዚህ በኋላ የጆሊ ስም በዓለም አቀፍ ደረጃ እንዲታወቅ ያደረገው ላራ ክራፍት Tomb Raider 2001 የተሰኘው ፊልም ነበር። በዚህ ፊልም ላይ የቪዲዮ ጨዋታ ጀግናዋን ላራ ክሮፍትን በመሆን የአክሽን ፊልሞች ንግስት መሆኗን አስመሰከረች። በቀጣዮቹ ዓመታት እንደ Mr. and Mrs. Smith 2005፣ Wanted 2008፣ Salt 2010 እና Maleficent 2014 ባሉ ፊልሞች ላይ በመተወን የ box office ንግስትነቷን አረጋግጣለች። ከትወና በተጨማሪ ወደ ፊልም directing እና ፕሮዲውሰር በመግባት እንደ In the Land of Blood and Honey 2011 እና Unbroken 2014 ያሉ ተቺዎችን ያስደመመ ፊልሞችን ሰርታለች። የጆሊ የግል ሕይወቷ ልክ እንደ ፊልሞቿ ሁሉ ሁሌም በሚዲያ ትኩረት የተሞላ ነበር። ራሷን እንደ bisexual የምትገልጸው ጆሊ ሶስት ጊዜ አግብታ ፈትታለች። የመጀመሪያ ትዳሯ ከሀከርስ ፊልም አጋሯ ጆኒ ሊ ሚለር ጋር በ1996 ነበር። ሰርጋቸው እጅግ ያልተለመደ ነበር። ጆሊ በጥቁር የጎማ ሱሪና በነጭ ቲሸርት ላይ በሚለር ስም በደሟ ጽፋ ነበር የተገኘችው። ትዳራቸው ግን ከአንድ ዓመት በላይ ሊቆይ አልቻለም። ሁለተኛው ትዳሯ ከ20 ዓመት ከሚበልጣት ተዋናይ ቢሊ ቦብ ቶርንተን ጋር በ2000 ነበር። ይህ ግንኙነታቸው እጅግ ግልጽና አንዳንዴም አስደንጋጭ ነበር። አንገታቸው ላይ የአንዳቸው የሌላውን ደም የያዙ ጠርሙሶችን ማሰርን የመሰሉ ድርጊቶቻቸው የሚዲያ ዋና ዜና ነበሩ። ይህ ትዳርም በ2003 በፍቺ ተጠናቀቀ። በ2005 ግን የጆሊ የፍቅር ሕይወት አዲስ ምዕራፍ ተከፈተ። Mr. and Mrs. Smith ፊልም ላይ አብሯት ከተወነው ብራድ ፒት ጋር ፍቅር ጀመሩ። በወቅቱ ብራድ ፒት ከተዋናይት ጄኒፈር ኤኒስተን ጋር በትዳር ውስጥ ነበር። ይህም ግንኙነታቸውን አወዛጋቢና የሚዲያ መነጋገሪያ አድርጎት ነበር። የሆሊውድ ወርቃማ ጥንዶች በመባል ይታወቁ የነበሩት ፒት እና ኤኒስተን መፋታት እና የፒት ከጆሊ ጋር በፍጥነት ግንኙነት መጀመር ዓለምን በሁለት ከፍሎ ነበር። የቡድን ጄኒፈር እና የቡድን አንጀሊና የሚሉ ቲሸርቶች ሁሉ ተሰርተው ነበር። ይህ ሁሉ ውዝግብ ግን ብራንጀሊና የሚል ቅጽል ስም የተሰጣቸውን ጥንዶች ከመቀራረብ አላገዳቸውም። ብዙም ሳይቆይ የዓለማችን ዝነኛ ጥንዶች ሆኑ። ቤተሰባቸውም በፍጥነት አደገ። ጆሊ ቀደም ብላ ከካምቦዲያ ያሳደገችውን ማዶክስን እና ከኢትዮጵያ ያሳደገቻትን ዛሃራ ፒትን በስሙ ካደረገ በኋላ በ2006 የመጀመሪያ ባዮሎጂካዊ ልጃቸውን ሽሎን ተገላገሉ። በመቀጠል በቪየትናም ፓክስን በጉዲፈቻ አሳድገው በ2008 ደግሞ መንትያ ልጆቻቸውን ኖክስንና ቪቪየንን ወለዱ። ይህ ስድስት ልጆች ያሉት የቀስተ ደመና ቤተሰብ የጆሊና ፒት የፍቅርና የሰብአዊነት ተምሳሌት ሆነ። ለዓመታት በዓለም ዙሪያ አብረው ሲጓዙ፣ በቀይ ምንጣፎች ላይ ሲታዩና ቤተሰባዊ ጊዜ ሲያሳልፉ የሚያሳዩ ፎቶዎች የሚዲያ ገጾችን ይሞሉ ነበር። ከ10 ዓመት ግንኙነት በኋላ በ2014 በፈረንሳይ በሚገኘው የቤተሰባቸው ይዞታ ላይ በልጆቻቸው ተከበው በድብቅ ተጋቡ። ዓለም ይህንን የፍቅር ታሪክ በደስታ የተቀበለው ቢመስልም የደስታው ዘመን ግን ብዙም አልቆየም። በ September 2016 ዓለምን ያስደነገጠ ዜና ተሰማ። አንጀሊና ጆሊ ብራድ ፒትን ለፍቺ ጠየቀች። ምክንያቱ የማይታረቅ ልዩነት የሚል ቢሆንም ከፍቺው በስተጀርባ በግል አውሮፕላናቸው ላይ በፒት እና በትልቁ ልጃቸው ማዶክስ መካከል የተፈጠረ ነው የተባለው ግጭት ትልቅ ጥላ አጥልቶበት ነበር። ይህንን ተከትሎ እጅግ መራራና ይፋዊ የሆነ የፍቺና የልጆች የማሳደግ መብት ክርክር ተጀመረ። ብራንጀሊና የተሰኘው ተረት ተበትኖ የቀድሞዎቹ ጥንዶች በመገናኛ ብዙሃንና በፍርድ ቤት ሲካሰሱ የዓለም ሕዝብ በሐዘን ተመለከተ። ፍቺው በ2019 በይፋ የተጠናቀቀ ቢሆንም ከንብረትና ከልጆች ጋር የተያያዙ ውዝግቦች ለዓመታት ቀጥለዋል። የአንጀሊና ጆሊን ማንነት ሙሉ ለሙሉ ለመረዳት ከብርሃን ፈንጣቂው የሆሊውድ መድረክ ወርደን በጦርነት የተጎዱ፣ በችጋር የተመቱና ከተፈጥሯቸው የተፈናቀሉ ሰዎች ወዳሉበት ዓለም መጓዝ አለብን። የሕይወቷን አቅጣጫ የቀየረው ክስተት የተፈጸመው በ2001 ላራ ክረፍት ቶምብ ራይደር ፊልም ቀረጻ ወቅት በካምቦዲያ ነበር። በጦርነት የተጎዳቸውን የሀገሪቱን ሁኔታና የሕዝቡን ስቃይ በአይኗ ስትመለከት ከዚህ በፊት የማታውቀው አዲስ እውነታ ተገለጠላት። ይህ ተሞክሮ ወደ ሰብአዊነት ስራ እንድትገባ ገፋፋት። ወዲያውኑ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን አነጋግራ በዓለም ዙሪያ ያሉ የስደተኞችን ችግር ለመረዳት ፈቃደኝነቷን ገለጸች። በ2001 የUNHCR የበጎ ፈቃድ አምባሳደር ሆና ተሾመች። በዚህ ሚናዋ ከ40 በላይ የመስክ ጉዞዎችን በማድረግ በሴራሊዮን፣ ታንዛኒያ፣ ፓኪስታን፣ አፍጋኒስታን፣ ሶሪያ፣ ኢራቅና ሌሎችም ሀገራት የሚገኙ ስደተኞችንና ተፈናቃዮችን ጎብኝታለች። የገንዘብ እርዳታ ከማድረግ ባለፈ ከስደተኞቹ ጋር ጊዜ በማሳለፍ ታሪካቸውን በማዳመጥና ችግሮቻቸውን ለዓለም ሕዝብ በማሰማት ድምፃቸው ሆነች። በተደጋጋሚ ወደ ኢትዮጵያ በመምጣትም የተለያዩ የሰብአዊ ድጋፍ ስራዎችን ስትሰራ ታይታለች።
በ2012 ላሳየችው ያልተቋረጠ ጥረት እውቅና በመስጠት UNHCR ወደ ልዩ መልእክተኛነት ከፍ አደረጋት። በዚህ አዲስና ከበድ ያለ ኃላፊነት በዲፕሎማሲያዊ ደረጃ ትልልቅ የተፈናቃይ ቀውሶችን ለመፍታት ከሚመለከታቸው መንግስታትና አካላት ጋር መስራት ጀመረች። የጆሊ የሰብአዊነት ስራ በስደተኞች ላይ ብቻ የተወሰነ አይደለም። በግጭት አካባቢዎች የሚፈጸሙ ጾታዊ ጥቃቶችን ለመከላከል፣ የሴቶችን መብት ለማስከበርና ሕፃናት በተለይም ሴት ልጆች ትምህርት እንዲያገኙ ከፍተኛ ጥረት ታደርጋለች። ከቀድሞ ባለቤቷ ብራድ ፒት ጋር በመሆንም የጆሊ ፒት ፋውንዴሽንን መስርተው በዓለም ዙሪያ ለተለያዩ የሰብአዊና የአካባቢ ጥበቃ ፕሮጀክቶች በሚሊዮን የሚቆጠር ዶላር ለግሰዋል። ለዚህ ሁሉ አስተዋጽኦዋም በ2013 የጄን ሄርሾት Humanitarian Award የተሰኘውን የክብር ኦስካር ሽልማት ተቀብላለች። አንጀሊና ጆሊ ተዋናይ ብቻ ሳትሆን ህመማቸውን የምትጋራ፣ ተስፋቸውንም የምታለመልም የዓለማችን የተረሱ ዜጎች እውነተኛ ድምፅ ነች። ስለ አንጀሊና ጆሊ ሲወራ ሳይጠቀስ የማይታለፍ አንድ ነገር አለ። እሱም በዓለም ታዋቂ የሆኑት ከንፈሮቿ ናቸው። በተፈጥሮ የተሰጣት ሙሉና ቅርጽ ያለው ከንፈሯ የውበቷ መለያ ብቻ ሳይሆን በዘመናችን የውበት መለኪያንም የቀየረ ክስተት ሆኗል። በ90ዎቹና በ2000ዎቹ መጀመሪያ የጆሊ ዝና እየጨመረ ሲመጣ ከንፈሯ የውይይት ርዕስ ሆነ። ብዙዎች በተፈጥሮ የተቸራት መሆኑን ሲጠራጠሩ፣ ሌሎች ደግሞ እንደ አዲስ የውበት ተምሳሌት አድርገው ተቀበሉት። የኮስሞቲክ ኢንዱስትሪውም ይህንን አዝማሚያ ተጠቅሞ የከንፈር ሙሊት ወይም lip fillers እና ሌሎች ተመሳሳይ አገልግሎቶችን በስፋት ማስተዋወቅ ጀመረ። በዓለም ዙሪያ ያሉ በሚሊዮን የሚቆጠሩ ሴቶች የጆሊ ከንፈር እንዲኖራቸው ይመኙ ጀመር። ይህ አድናቆትና የመምሰል ፍላጎት አንዳንዴ ግን አደገኛና አስደንጋጭ ገጽታን ይይዛል። የዚህ አይነተኛ ምሳሌ ኢራናዊቷ ወጣት ሳሃር ታባር ናት። ሳሃር አንጀሊና ጆሊን የመምሰል ከፍተኛ ፍላጎት እንደነበራት ትናገር ነበር። በማህበራዊ ሚዲያ ላይ የምታጋራቸው ፎቶዎች እጅግ በተጋነነ መልኩ የተለጠጠ ፊት፣ ከፍ ያለ አፍንጫና ግዙፍ ከንፈር ያሳዩ ነበር። በአንድ ወቅት 50 ያህል የፕላስቲክ ቀዶ ጥገና እንዳደረገች በመናገር ዓለምን አስደንግጣ ነበር። ፎቶዎቿ viral ሲሆኑ ብዙዎች በድርጊቱ ሲደነግጡ፣ ሌሎች ደግሞ በዝነኛ ሰው ላይ ባለ አምልኮና በውበት ደረጃዎች ግፊት የሚመጣውን አደጋ እንደ ማሳያ አድርገው ወሰዱት። በኋላ ግን ሳሃር ታባር አብዛኛው አስደንጋጭ ገጽታዋ የቀዶ ጥገና ውጤት ሳይሆን የፎቶሾፕና የተራቀቀ ሜካፕ ውጤት እንደሆነ አመነች። እውነታው ይህ ቢሆንም ታሪኳ ዝነኞችን ለመምሰል የሚደረግን ከልክ ያለፈ ጥረትና በማህበራዊ ሚዲያ ዘመን እውነትን ከውሸት ለመለየት ፈተናን የሚያሳይ ጠንካራ ማሳሰቢያ ሆኖ ቀርቷል። በ2013 አንጀሊና ጆሊ በድጋሜ ዓለምን ያስደነገጠ ነገር እጅግ ደፋር የሆነ ውሳኔዋን ለሕዝብ ይፋ አደረገች። በኒውዮርክ ታይምስ ጋዜጣ ላይ በጻፈችው የሕክምና ምርጫዬ በተሰኘ መጣጥፍ ለጡትና ለማህፀን ካንሰር ከፍተኛ ተጋላጭነት ያለው BRCA1 የተባለ genetic mutation እንዳለባት ካወቀች በኋላ የመከላከያ ድርብ mastectomy ወይም ሁለቱም ጡቶቿን በቀዶ ጥገና የማስወገድ ውሳኔ እንዳሳለፈች ገለጸች። ይህንን እጅግ ግላዊ የሆነ ታሪክ ይፋ ለማድረግ የመረጠችበት ምክንያት ሌሎች ሴቶች ለጤናቸው እንዲያውቁ፣ ምርመራ እንዲያደርጉና አማራጫቸውን እንዲገነዘቡ ለማበረታታት ነበር። እናቷ ማርቸሊን በርትራንድ ከካንሰር ጋር ለዓመታት ታግላ በ56 ዓመቷ መሞቷ ለጆሊ ውሳኔ ትልቅ ምክንያት ነበር። ከ2 ዓመት በኋላም የማህፀን ካንሰርን ለመከላከል ኦቫሪዎቿን በቀዶ ጥገና አስወግዳለች። ይህ ድርጊቷ በዓለም ዙሪያ በሚሊዮን ለሚቆጠሩ ሰዎች የጥንካሬና የተስፋ ተምሳሌት እንድትሆን አድርጓታል። ዛሬ አንጀሊና ጆሊ ማን ናት? እሷ የሆሊውድ ተዋናይት፣ የኦስካር አሸናፊ፣ የፊልም ሰሪ፣ የዓለም አቀፍ የሰብአዊ መብት ተሟጋች፣ የስድስት ልጆች እናት እና የካንሰር መከላከያ ግንዛቤ ፈጣሪ ናት። ሕይወቷ በውጣ ውረድ፣ በደስታና በሐዘን፣ በፍቅርና በመለያየት የተሞላ ነው። ከአመፀኛ ወጣትነት ተነስታ የዓለማችን ተጽዕኖ ፈጣሪ ሴቶች አንዷ ለመሆን የበቃችበት ጉዞዋ ለብዙዎች መነሳሳትን ይሰጣል። አንጀሊና ጆሊ ስሟ ከትውልድ ወደ ትውልድ ሲተላለፍ የሚኖር ነው። ምናልባት የምታስታውሷት በላራ ክሮፍት ጀብደኝነት፣ በማሌፊሸንት ክፉ ውበት ወይም በ Mr. and Mrs. Smith ማራኪነት ይሆናል። ከሁሉም በላይ ግን የምናስታውሳት ከማያ ገጹ ባሻገር ባላት ትልቅ ልብ ነው። የተቸገራትን ለመርዳት ዓለምን ስትዞር፣ የሴቶችንና የሕፃናትን መብት ስታስከብርና ከሁሉም በላይ ለልጆቿ ያላትን ፍቅር ስትገልጽ የምናውቃት ጆሊ እውነተኛዋ ጀግና እሷ ናት። ሕይወቷ ፍጹም አልነበረም፣ ጠባሳዎች አሉት። ነገር ግን እያንዳንዱን ጠባሳ ወደ ጥንካሬ፣ እያንዳንዱን ህመም ወደ ዓላማ የቀየረች ሴት ናት። የአንጀሊና ጆሊ ታሪክ የውበት፣ የዝና እና የሀብት ታሪክ ብቻ አይደለም። ይልቁንም የመውደቅና የመነሳት፣ የመሰበርና የመጠገን እናም ከሁሉም በላይ የሰው ልጅ የመንፈስ ጥንካሬ ማሳያ ነው።